ሰላም ውድ የግዕዝ Tutorial YouTube channel ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ። ዛሬ እስኪ ስለ ቁጥር እንማማራለን። ቁጥር ወይም ደግሞ አሃዝ ምንድን ነው? በግዕዝ ቋንቋ ቁጥሮችን እንዴት እንጽፋለን፣ እንዴትስ ማወቅ እንችላለን የሚለውን ነገር እንመለከታለን። ዛሬ ቁጥር በምንመለከትበት ሰዓት whole number ከ0 ይጀምራል። መቁጠሪያ ቁጥር ወይም natural number የምንለው ደግሞ ከ1 ነው የሚጀምረው። ለግዕዝ ቋንቋ ወሳኝ የሆኑ 20 መስራች ቁጥሮች ያስፈልጉናል። ከ1 እስከ 10 ያሉት፣ ከ20 እስከ 100 እና 10,000፣ እነዚህን ስንደምራቸው አጠቃላይ ስንት ናቸው? 20 ናቸው። እነዚህ ያስፈልጉናል፣ ግዴታ ናቸው። ለአማርኛ ቁጥር ግን ማነው ለ Arabic ከዚህ እስከ 9 ድረስ ከ0 እስከ 9 ያሉትን ከያዝን ሌሎቹ ቀላል ናቸው ማለት ነው። ምክንያቱም መስራቾቹ እነዚህን ከያዝን እነዚህ እየተጋጠሙ እርስ በርሳቸው በመጣመር ሌሎች ቁጥሮችን ብዙ የሆኑ ቁጥሮችን ለማንበብ ራሱ የሚያስቸግሩ በጣም ረጃጅም ቁጥሮችን እንኳን ብንጽፍ ከነዚህ ከ0 እስከ 9 ካሉት አይወጡም። የግዕዝ ቋንቋ ግን እንደዛ አይደለም። የግዕዝ ቋንቋ ራሱን የቻለ 20 መስራች ቁጥሮች አሉት። እነሱን ዛሬ በስፋት እንመለከታለን ማለት ነው። በቀጣይ ደግሞ እንዴት አድርገን እንቀይራለን የግዕዝ ቁጥሮችን ወደ Arabic፣ Arabic ኡን ደግሞ ወደ ግዕዝ እንዴት አድርገን እንቀይራለን፣ እንዴት አድርገን እናነባቸዋለን የሚለውን ነገር እንመለከታለን። ለጊዜው ግን 20ዎቹን መስራች ቁጥሮች እንመለከታለን ማለት ነው ዛሬ። እሺ፣ 0 አልቦ ተብላ ትጻፋለች። አልቦ ማለት የለም የሌለው ማለት ነው። የአሃዝ ስያሜ የላትም። በግዕዝ ቋንቋ አልቦ ነው የምትባለው። አንድ ቁጥር 6 ቁጥርን ትመስልና ከላይና ከታች መስመር አላት ማለት ነው። By the way Arabic የምንለው ይህ አሁን የጻፍኳቸው ናቸው Arabic። አሃዝ የምንለው ደግሞ አሁን የምጽፍላችሁ የአረብኛው የግዕዙ ቁጥር ነው ማለት ነው። በተጨማሪ የግዕዝ ቋንቋ ቁጥሮች ከላይና ከታች መስመር አላቸው ሁሉም ላይ። ስለዚህ ትኩረት አድርገን የምንጽፈው የምንመለከተው መካከል ላይ ያለው ነው። 6 ቁጥርን ጽፈን ከላይና ከታች መስመር ስናደርግበት አንድ ቁጥርን ይሰጠናል። እሺ፣ 2 ቁጥር B ን እንጽፋለን፣ ልክ እንደ B አይነት ማለት ነው። መካከሉ ግን አይጋጠምም። ከላይም ከታችም መስመር እናደርግለታለን። 2 ቁጥር ይቺ ነች። 3 ቁጥር አንድ መስመር እናደርጋለን። በግራ በኩል ያለው እናወርደዋለን ማለት ነው። Straight ነው የሚሆነው፣ straight ይሆናል ማለት ነው። ከዛ ከላይና ከታች መስመር እናደርግለታለን። እቺ 3 ቁጥር ነች። መስመሩ እንዳለ ሆኖ የሁሉም common ነው፣ መስመሩ አይቀየርም። እሺ፣ 4 ቁጥር ዜሮን እንጽፋለን ወይም O ን ከጻፍን በኋላ ከላይም ከታችም መስመሩን እንጨምርለታለን። እቺ 4 ቁጥር ነች። እሺ፣ ወደ 5 ቁጥር እንሂድ። 5 ቁጥር ደግሞ ረን እንጽፋለን። ረን እንደዛ አድርገን እንጽፋለን። ከጫፉ ላይ የዛ አይነት ምልክት እናደርግበታለን። ከዛ በኋላ ከላይና ከታች መስመሩን ማድረግ። እቺ ማነች? 5 ቁጥር ነች ማለት ነው። ረን ጽፈን ከዚህ ላይ ቅጥያ ማድረግ ማለት ነው። እሺ፣ 6 ቁጥር። 6 ቁጥር ደግሞ የአማርኛውን ወይም የግዕዙን ጌ ፊደል እንጽፋለን። ራሷን ጌ ጽፈን ከላይና ከታች መስመሩን ማድረግ። እቺ ጌ ነች። ከላይና ከታች መስመሩን እናደርግላታለን። 7 ቁጥር ልክ እንደ 6 ቁጥር ትሆንና እቺ ጊ ነች። Z አይደለችም፣ ጊ ነች። እቺ 7 ነች። 8 ቁጥር ፐን እንጽፋለን። ከስርም አንድ እናደርግላታለን። ከዛ ከላይና ከታች መስመሩን እናደርግላታለን ማለት ነው። እቺ 8 ቁጥር ትባላለች። እሺ 9 ቁጥር፣ 9 ቁጥር ሃን እንጽፋለን። ሃን እንጽፋለን። መሀሉ ላይ ልክ እንደ ጸ ማያያዝ ማለት ነው። ካያያዝን በኋላ ከላይና ከታች መስመሩን ማድረግ። እሺ 10 ቁጥር፣ 10 ቁጥር ደግሞ ቋሚ ነች። በቃ ሌላ ምንም የምንጨምረው የምንቀንሰው ነገር የለም። የተለመደውን መስመር ማድረግ ብቻ ነች። 10 ቁጥር ነች። እሺ ወደ 20 እንሂድ። 20 ቁጥር ለን እንጽፋለን። ለን ከጻፍን በኋላ ልክ እንደ ሼ ከላይ ይችን እንጨምርበታለን። እዛ የተለመደውን መስመር መጨመር ማለት ነው። እሺ 30 ቁጥር፣ 30 ቁጥር ቺን ትመስላለች። እንግዲህ ቺን ወይ S ልትሏት ትችላላችሁ። S እንግዲህ የተጋደመ የወደቀች S ማለት ነው። ወይም ሀንና በን አገጣጥሞ መጻፍ ማለት ነው። እቺ 30 ነች። 40 ቁጥር የአማርኛውን ፊደል ወይም የግዕዙን ሳ እንጽፋለን። ሳን ከጻፍን በኋላ አራተኛውን የሰን ፊደል አራተኛውን ከጻፍን በኋላ ከላይና ከታች መስመር ማድረግ። እሺ 50፣ 50ን በምንጽፍ ሰዓት ሀሌታውን ሀ እንጽፋለን። አራተኛውን ሀ፣ የሃን አራተኛ ፊደል ሀ መጻፍ ነው። ራሱኑ ፊደሉን ጽፈን ከላይና ከታች መስመር ማድረግ። እሺ እቺ 50 ነች። 60ን ለመጻፍ ደግሞ ፕን እንጽፋለን። እዚህ ጋር 8 ቁጥርን ስነግራችሁ ፐን ነበር የምንጽፈው። ለ60 ቁጥር ግን ፕን እንጽፍና ከስር አንድ መስመር ልክ እንደ 8 እናደርግለታለን። እሺ ከዛስ የተለመደውን ከላይና ከታች ያለውን መስመር ማስቀመጥ። እሺ 70፣ 70 ቁጥር ሮን እንጽፋለን። ሮን ከጻፍን በኋላ ከላይና ከታች መስመር ማድረግ። 80 ቁጥር ዠን እንጽፋለን። ዠ ልክ መስመሩን ከፍ አድርገን ነው የምንጨምርለት። ዠ ሲሆን መካከል ላይ ነበረች። ይሄ ግን ከላይ ከ top ነው የሚሆነው ማለት ነው። ሁለቱ መስመሮች ይገናኛሉ ማለት ነው። ወይም ደግሞ አንድ አግዳሚ አድርገን ልክ እንደዚህ ከዛ የተለመደውን መስመር ማድረግ በቃ 80 ይሄን ይመስላል። እሺ 90 ን ነች። በቃ ራሷኑ ንን ጽፈን ከላይና ከታች መስመር ማድረግ። እሺ 100፣ 100 የን እንጽፋለን። ከላይና ከታች መስመር እናደርጋለን። 10,000 ሁለቱን መቶዎች እንጽፋለን አብረን የጋራ አንድ መስመር እናደርግላቸዋለን ከላይና ከታች። ይሄ 10,000 ነው ማለት ነው። እሺ እነዚህን ሀያዎቹን መያዝ ያስፈልጋል። ሀያዎቹን ከያዝን በኋላ እርስ በእርሳቸው እያገጣጠምን እንጽፋለን። እሱን ቀጣይ እንመለከታለን። አሁን ወደ ስማቸው እንሂድ። 1 ቁጥር አሃዱ ትባላለች። 2 ቁጥር ክልኤቱ፣ 3 ቁጥር ሰለስቱ፣ 4 ቁጥር አርባዕቱ፣ 5 ቁጥር ሐምስቱ፣ 6 ቁጥር ስድስቱ፣ 7 ቁጥር ሰብአቱ፣ 8 ቁጥር ሰመንቱ፣ 9 ቁጥር ተስዓቱ፣ 10 ቁጥር አሰርቱ፣ 20 ቁጥር 20፣ 30 ያው 30 ነው። 40 ያው 40 ነው። አርባዓ፣ 50 ያው 50 ነው። 60 ስሳ፣ ድን እናጠፋታለን ማለት ነው። ወይም ልን እናጠፋታለን፣ ስሳ እንላለን። እሺ፣ 70 ሰብአ፣ 80 80 ነው። 90 ተሳ ይባላል። 9 ምን ነበር ያልኳችሁ? ተሳቱ። 90 ምን ይባላል? ተሳ። 100 ምዕት፣ ምዕት ይባላል። 10,000 እልፍ ይባላል ማለት ነው። ለዛሬ በዚህ ይበቃናል። ለቀጣይ እንዴት አድርገን አገጣጥመን እንጽፋለን፣ እነዚህ መስራቾቹ እንዴት አድርገን እንጽፋለን የሚለውን ነገር እንመለከታለን ማለት ነው። ለዛሬ በዚህ ይበቃናል። ሀሳብ አስተያየት ካላችሁ በ comment መስጫው ስር አስቀምጡልኝ። ሰላም ሁኑ። በቀጣይ ፕሮግራም እንገናኛለን ማለት ነው።